አድማጮቻችን መሰንበቻን እያደመጣችሁ ነው የምትገኙት። ላለፉት 30 ዓመታት አካባቢ በጣሊያን ኤምባሲ ውስጥ የሚገኙት የቀድሞ የደርግ ከፍተኛ ባለስልጣናት በአመክሮ እንዲለቀቁ የፌዴራል ከፍተኛ ፍርድ ቤት ለፌዴራል ጠቅላይ አቃቤ ሕግና ለፌዴራል ፖሊስ ኮሚሽን ትዕዛዝ መስጠቱ ይታወሳል። ይህንን መሰረት አድርገን የቀድሞ ከፍተኛ የደርግ የከፍተኛ መንግስት የስራ ኃላፊዎቹን በእርግጥ አሁንም ደብዳቤው ጣሊያን ኤምባሲ ሆነው አልደረሳቸውም፣ ገና ይወጣሉ። ምናልባት ይህን ቃለ መጠይቅ ካደረግን በኋላ ሊወጡ ይችላሉ። እዛው ሆነው ግን ስሜታቸውን ልንጠይቃቸው ወደናል። ስለዚህ በቀጥታ ስልክ መስመራችን አግኝተናቸዋል። ጀኔራል አዲስ ተድላና ኮሎኔል ብርሃኑ ባየህን ነው ከጣሊያን ኤምባሲ አሁን ያገኘናቸው። አንዳንድ ነገሮችን ያነሳን ቆይታ እናደርጋለን። ጤና ይስጥልን፣ እንደምን አላችሁ?
ጤና ይስጥልኝ። ጤና ይስጥልኝ። ደህና ነኝ። እንደምን አለ?
እንኳን ደስ አላችሁ ብያለሁኝ። በቅድሚያ
እንኳን አብሮ ደስ አለን። አመሰግናለሁ።
ዜናውን እንዴት ሰማችሁ? እስቲ ኮሎኔል ከርሶ ልጀምር።
ዜናውን ያው በቴሌቪዥን ሲገለጽ ነው የሰማነው። በሰው በኩል እንደዚህ በዘመድ በኩል ሰምተን ነበረ። ከዛ በኋላ ግን እንደገና በቴሌቪዥን ሲገለጽ ነው የሰማነው።
ምን ተሰማችሁ ታዲያ?
በጣም ደስ አለን፣ ደስ አለን። እንግዲህ ይሄ ሁሉ ያለ አግባብ የወያኔ ተንኮል እና የቂም በቀል እንትን ስለነበረ አሁን ያ ሁሉ ተሽሮ ነጻ ስንባል እኛ ብቻ ሳንሆን በመላው ዓለም ያለ ኢትዮጵያ ሁሉ ነው ሲደውልልን የነበረ።
ምናልባት ላለፉት 30 ዓመታት ጣሊያን ኤምባሲ ነበራችሁ፣ ስጋት አልነበራችሁም? የጣሊያን መንግስት አሳልፎ ይሰጠናል የሚል?
Well, መጀመሪያ ላይ ስጋት ነበረ፣ ግን constitution ኑን ካገኘንና ካነበብን በኋላ በፍጹም፣ ምክንያቱም ሞት ፍርድ በሚሰጥ ያለበት የወንጀለኛ መቅጫ ሕግ ያለበት ሀገር አሳልፎ መስጠት እንደማይችል፣ ምክንያቱም የሀገሩ constitution ይህን ይላል፣ የ European Union ም ሕግ ይህን ይላል፣ አሳልፎ እንደማይሰጡን ግልጽ ነበረ።
እንደው ኮሎኔል እንደው አንድ ቢነግሩኝ ደስ የሚለኝ ነገር የቁም እስረኛ ልትባሉ ትችላላችሁ እናንተ?
አይ እንግዲህ ለእኛ ይሄ ነገር ይስራ ይስራ እርግጠኛ አይደለም፣ ግን የቁም እስረኛ የሚባል አንድ ሰው አንድ አይነት እስራት ነገር ተፈርዶበት ያንን ግን በቤቱ ሆኖ እየተጠበቀ እንዲጨርስ ሲደረግ ነው።
እሺ፣
ይሄ ነው የቁም እስር የማውቀው።
ይሄ ነገር እናንተን ይገልጻል?
እኛማ ቤታችን አይደለም። ቤታችን ቢሆን ኖሮ እኛ አሁን ጥገኝነት ነው ወይም ምንድን ነው ጠይቀን ኤምባሲ ውስጥ ነው ያለ ነው እና እኛን አይመለከትም።
እንደው መፈታታችሁ ሲታወቅ የተደሰተ እንዳለ ሁሉ ጥፋተኛ ናቸው የሚል ወገንም ቅር ብሎታል። እና ለኢትዮጵያ ሕዝብ የምትሉት ነገር ይኖር ይሆን? ያስቀየምነው ነገር አለ፣ ይቅርታ መጠየቅ እንፈልጋለን የምትሉት ነገር ካለ?
ይቅርታ ማለት የምፈልገው በአጠቃላይ በወቅቱ በእኛ ጊዜ በነበረው የተለያዩ እንትኖች አጠቃላይ ህዝቡ የደረሰበትን አንዳንድ በዚህ በቀይ ሽብር፣ ነጭ ሽብር ፍርድ የተገደሉትን የስልሳዎቹን በሚመለከት እና እንደዚህ ይጸጽተኛል። ይቅርታም መጠየቅ እፈልጋለሁ የኢትዮጵያን ህዝብም ሆነ ወገኖቻቸውን። እና አንዳንድ avoid ሊደረጉ የሚችሉ ነገሮች ነበሩ። ምክንያቱም ከኛ ውጪ ታች ያሉት ኃላፊዎች በቀበሌ ደረጃ በምን ደረጃ ያሉት በጣም የሚወስዱት እርምጃ በእኛ እውቅና ነው ማለት አይቻልም። አንዳንዱ የሚወሰደው እርምጃ ለእንደዚህ አይነት ስህተቶች አሁንም ቢሆን ትክክል ነው ብዬ ስለማላምን ይቅርታ መጠየቅ እፈልጋለሁ።
አይ እኔ እንግዲህ እንዳልኩት የማላውቀው ሳላውቅ የሰራሁት ነገር ካለ ህዝብን ይቅርታ መጠየቅ ተገቢ ነው እና ጠይቃለሁ።
መልካም። እንደው ኤምባሲ በነበራችሁ ጊዜ በምን ነበረ ጊዜያችሁን የምታሳልፉት?
መጽሐፍት እናነባለን። ቤተሰቦቻችን ብዙ መጽሐፍት ልከውልናል። እዛ ደግሞ ጠዋት 1 ሰዓት ማታ 1 ሰዓት በእግራችን 350 ምናምን ያህል ሜትር ያለው ርቀት እንመላለሳለን። 6 ዙር እንመላለሳለን። እዛው ኤምባሲ ውስጥ ከመግቢያው አካባቢ ጀምሮ ያረፍንበት ቤታችንን አልፎ ወደዛ ይሄዳል። እዛ ላይ እየተመላለስን እንትን እንላለን። ጥሩ exercise ነው የሆነ።
ሌላው ምናልባት ከቤተሰብ ጋር የነበራችሁ ግንኙነትስ እንዴት ነበር? ታገኟቸው ነበረ ቤተሰቦቻችሁን?
ቀደም ብሎ መጀመሪያ 10 ዓመት ደብዳቤ ብቻ ነበር። ከዛ በኋላ እንግዲህ ሰዎችም ሲለዋወጡ ደህና ሰዎች እየመጡ እና እነሱ ይፈቅዱልን ጀመር። እያለ እያለ እንደው ያለ ገደብ ሁሉ ሲፈቀድልን ማለት ዘመድ ከውጭ ልጆቻችን ምናምን ሲመጡ ወይም እዚህ ያሉ ዘመዶች ሳምንት አንዳንድ ጊዜ 2 ጊዜም 3 ጊዜም የሚፈቀድልን ጊዜ ነበር።
ከዛ ውጪ ከቤተሰብ ጋር እድሜ ለቴክኖሎጂ እያልን ቴክኖሎጂ ለእኛ ትልቅ ነገር ነው ያደረገልን። መጀመሪያ ነገር ምንም እኛ በምንገባበት ጊዜ ሞባይል የሚባል ቴክኖሎጂ አልነበረም። የኮምፒውተር ቴክኖሎጂ ገና ጅምር ላይ ነበረ። ከዛ ከ10 ዓመት በኋላ ግንኙነት ሲፈቀድልን ቤተሰቦቻችን አሮጌ ላፕቶፕ እና ምናምን ላኩልን። ራሳችንን በራሳችን አስተማር። ከጊዜ በኋላ ደግሞ የስካይፕ ቴክኖሎጂ ሲመጣ ደግሞ ይሄንኑ በመጠቀም እንትን አደረግን። ከዛ ውጪ እንግዲህ ዜናን በቴሌቪዥን እንከታተላለን፣ በሬዲዮ እንሰማለን።
ምን ይናፍቃችሁ ነበረ? በኤምባሲ ቆይታችሁ 30 ዓመት ሙሉ እዛው ነበራችሁ። አሁን ደግሞ ልትወጡ ነው። ከወጣችሁ በኋላ የትኛውን ናፍቆታችሁ ነው ደግሞ የናፈቃችሁን ነገር ልታሳኩ አስባችኋል?
ዶክተር አብይ እንትኖችን ከሰራ በኋላ እንጦጦ ፓርክና ሌሎችንም ፓርኮች ሰርቶ ካሳየ በኋላ የሚያጓጓኝ ይህን እሱን ማየት ነው። የሚያስደንቅ ነው።
በቅርብ ጊዜ ደግሞ ዶክተር አብይ የሰራቸው ልዩ ልዩ ፕሮጀክቶች የዚህ የፓርኮች እና ምናምኖች የሚያስደስቱ ናቸው። እንደ አዲስ አበባን በቴሌቪዥን ሳይሆን በአይን ለማየት የተለያዩ ሰፈሮችን ለማየት እንትን ናፍቆት ይናፍቀኛል። ይሄን ለማወቅ ጊዜ ከተገኘ ደግሞ እና ሁኔታ ከተመቻቸ በየክልሉ የተደረጉ እድገቶች፣ ልማቶች አሉ። እነሱንም ማየት እድል ካገኘው እሱን አደርጋለሁ።
ቅድም እንደነገራችሁኝ በተለያዩ አጋጣሚዎች መረጃም ዜናም ትከታተላላችሁና የዶክተር አብይ አህመድ አስተዳደር መንግስትን በቅርብ እንደምትመለከቱ ልገምትና ምን አስተያየት አላችሁ?
እንዴ በጣም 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 የሚደንቅ ነው። ከመጡ ጊዜ ጀምሮ የሚሰሩት እና የሚያደርጉት ነገር ሁሉ በጣም አስደናቂ ነው። በጣም እያደነቅ ነው። አንድ ነገር እንትን ይላሉ፣ ያስባሉ። የሰላም ሰው ናቸው፣ ትዕግስተኛ ናቸው። ለኢትዮጵያ ኢትዮጵያን ለማዳን ከላይ ተመርቀው የተላኩ ልዩ ፍጡር ናቸው ብዬ ነው የማምነው።
የተለየ እንደው አእምሮው ብሩህ አእምሮ ያለውና የማስረዳት ችሎታው በጣም በጣም የሚያስደንቅ ነው እና በሁሉ ነገር all round የሆነ ሰው ነው። በቴክኖሎጂ ያምናል፣ በእድገት ያምናል እና ብዙ ነገር ነው እያሳየ ያለው።
ምናልባት እዛው ላይ በቅርቡ የህወሓት ጁንታ ቡድን ላይ መንግስት የወሰደው ህግን የማስከበር የህልውና ዘመቻን እንዴት አገኛችሁት?
እነዚህ እኮ ለስንትና ስንት ዓመታት እኮ ኢትዮጵያን እኮ ለመበታተን እና ለእንትን ለማለት እኮ ሲሰሩ የኖሩ ናቸው። እና ከእንግዲህ ኢትዮጵያ መበልጸግ ማደግ ወደ ጥንት ታሪካዊ ታላቅነቷ መመለስ የምትረዳ ሳይሆን ሌሎቹን የምትረዳ ሀገር እንደምትሆን እኔ በሙሉ ልብ እተማመናለሁ።
አዎ፣ ቀጥታ ከኛ ጋር ግንኙነት ይኖረዋል የሚል እምነት ነው ያለ። ምክንያቱም እነሱ እኛን ለማጥፋት ሁልጊዜ የእነሱ መደምሰስ ለእኛም በር እንደከፈተ ተደርጎ ነው የምመለከተው። የእነሱ መወገድ ለእኛ ብቻ ሳይሆን ለጠቅላላ ለኢትዮጵያውያን ሁሉ ትልቅ እፎይታና ትልቅ በር ነው የተከፈተው። በተለይ ለእኛ አሁን ለምሳሌ መጀመሪያ ስልጣን ላይ እንደመጣ ነው ዶክተር አብይ እነ ጣሊያን ኤምባሲ ያሉት እስከ መቼ ነው ብሎ ሲጠይቁት አንድ ቦታ ጎንደር ነው መሰለኝ መፈታት አለባቸው የሚል እምነቱን እንትን ብሏል። በሌላም ጊዜ እንደዚሁ ተናግሯል። አሁን ሁኔታዎች የወያኔ መወገድ ለዚህ ሁኔታ ሁሉ አመቺ ሆነ። በአግባቡ ሕጉን ተከትሎ አቃቤ ሕግም የሁኔታውን አቅርቦ ፕሬዚዳንት ሳህለወርቅም ፈርመው እዛ በኋላ ሁኔታው እንትን ብሏል እና እንዳልከው የወያኔ መወገድ ለዚህ ሁሉ ፋሲሊቴት አድርጓል የሚል እምነት አለኝ።
መልካም። ብዙ ጊዜ በእናንተ የኃላፊነት ጊዜ የነበሩ ባለስልጣናት መጽሐፍ ጽፈዋል እና 30 ዓመት ሙሉ እዛ ስለነበራችሁ ጣሊያን ኤምባሲ ውስጥ በነበራችሁ ቆይታ እንደው መጽሐፍ ጽፋችኋል ሊታተም የሚችል ነገር?
አይ መቼስ ሁኔታው ያው ወደዚሁ የሚገፋፋ ነው እንዳልከው ነው፣ ጽፈናል።
ስለዚህ ስትወጡ ይታተማል።
ምናልባት ሳንወጣ ሊታተም ይችላል። አሁን ህትመት ላይ ስለሆነ እኛም ቶሎ ከወጣን ምረቃው ላይ ልንገኝ እንችላለን።
ኦ ደስ ይላል።
ያለዛ ግን በተወካይ ይመረቃል።
ለየብቻ ነው። የኔ ግን በጣም brief እና አነስተኛ ስለሆነ የኔ እንኳን አሁን የሚወጣም አይመስለኝም።
አንድ የመጨረሻ ጥያቄ ለኮሎኔል ብርሃኑ ላንሳና እሰናበታለሁኝ። አብረዋችሁ ከታሰሩት መሀል የቀድሞው የወቅቱ ተጠባባቂ ፕሬዚደንት የነበሩት ተስፋዬ ወልደኪዳን ጋር በተገናኘ እንደው ስለ አሟሟታቸው ሊነግሩን የሚችሉት ነገር ይኖራል?
አደጋ ነው እሱ። ምርመራ አድርገው አደጋ እንደሆነ አረጋግጠዋል።
ምን አይነት አደጋ
አደጋ ምንድነው? እዚህ ትንሽ ከኔ ጋር እኔን ሊመታኝ ምናምን ሞከረ። እንዲህ ሲያደርግ እጁን ጨምሬ ከእንትኑ ጋር ያዝኩት፣ ከቦሎ ጋር እጁን ጨምሬ ያዝኩት እና ጠረጴዛ አለች፣ ታጣፊ ናት። ያችን ታጣፊ ጠረጴዛ ተደግፎ እንትን ሲል መስተዋቱን እግሩን አንሸራተተውና መስተዋቱን ገጭቶ ሰበረው። አሁን ወዲያው ደንግጬ፣ መቼም ያ የእንትን ጉዳይ ነው እንጂ ብረት አለው። ለምሳሌ ብረቱን ቢገጭ ነው አይሰበርም ነበር መስተዋቱ። እንደ አጋጣሚ መስተዋቱን እንትን ስላሉት እንትን አለ። ጠረጴዛው ደግሞ ታጣፊ ባይሆን ኖሮም አሁንም እንትን አይልም ነበር። ታጣፊ እጥፍ ስትል እዛ ከኋላ ቀረደደው እና እዚያ በፋሻ ምናምን ሐኪም አስጠራን፣ በፋሻ አሰሩለት። ነገር ግን ግብዣ ነበር። ይሄ June 2 ላይ የጣሊያን Republic Day የሚሉት አለ። ሐኪሞቹ ከዚያ ነበር ተጠርተው የመጡት። እንደው ልባቸው ሰቅሏል መሰለኝ፣ በደንብ እንትን ሳይሉ ሄዱ። እኔ እንኳን እንዴ ሰበብ እንዳይሆን ይባካችሁ በደንብ ቶሎ እንትን በሉት እያልኩኝ ስላቸው ነበረ። እንደገና ተጠርቶ ሲመጡ በቃ ፋሻ ሁሉ ደም በደም ሆኗል እና ወይ መስፋት ነበረባቸው፣ ወዲያው አልሰፉትም። ያለዛም ሆስፒታል ወስደው እንዲሰፋ ማድረግ ነበረባቸው። 6 ሰዓት ተኩል ያህል ከቆየ በኋላ ነው ህይወቱ ያለፈው።
ስለዚህ ከእርሶ ጋር በተፈጠረ አለመግባባት ውስጥ የተፈጠረ ጉዳይ ነው እንግዲህ አደጋ ፈጥሮ ህይወቱ ሊያልፍ የቻለው።
ልክ ነው።
እርሶም ካገኘው እንደው ብጠይቅ በሚል ነው ያነሳሁት። ካጠፋን ትልቅ ይቅርታ እንጠይቃለን።
ምንም አይደለም።
እሺ፣
ወዲያው ወዲያው ሌሊቱን ሙሉ ምርመራ ሲያደርጉ አደሩ። በማግስቱ ስንጠይቃቸው accident ነው በቃ አሉ። ምክንያቱም አልመታሁትም፣ ምንም አላረኩትም።
በጣም ጥሩ።
እሱ ሊመታኝ የነበረው እሱን ተከላክዬ ህግ እንኳን የሚፈቅድልኝ በሰነዘረው አይነት ነገር መሰንዘር መብቴ ነው። ግን እሱንም አልተጠቀምኩም እና ስለዚህ ምንም እንትን የለውም።
መልካም። ብዙ ነገር አንስተናል። ሙዚቃ ጋብዣችሁ እንድሰናበት ሙዚቃ ታደምጣላችሁ ብዬ አስባለሁ እና ማንን እንጋብዝ? ጀነራል አዲስ።
አይ እኔ በመሰረቱ ሙዚቃ የጥላሁን ደስ ይለኛል፣ የማህሙድም የአለማየሁም። ድሮ በአንድ age group ነበርን እኔና አለማየሁ እሸቴ እሱ እና ብዙ ሙዚቀኞችን ደስ ይለኛል። አሁን currently ም የሚዘፍኑት በጣም በጣም ልዩ ልዩ ችሎታ ያላቸው አሉ። እነ ቴዲ አፍሮ አሉ፣ እነ ቴዲ ታደሰ አለ፣ ጎሳዬ ተስፋ አለ። ደስ የሚልህን አንተ ምረጥና አዘፍን።
አዎ እሺ፣ በጣም ነው የምናመሰግነው። መልካሙን ሁሉ እንዲገጥማችሁ እንመኛለን።
እሺ፣ እናመሰግናለን።
አድማጮቻችን መሰንበቻችን ይቀጥላል። አብራ